ነው እኛ የምንመኘው? ሰላም ለኢትዮጵያ ሀገራችን፣ ሰላም ለአፍሪካ፣ ለሰላም ለዓለም ነው። እኛ ከልባችን ነው በፈጣሪያችን እና አደራ የምንለው ሰላም ለሀገራችን፣ ሰላም ለትውልዱ፣ ሰላም ለትውልዱ፣ ሰላም እጃቸው ለተቆረጠ፣ ሰላም ለዓይናቸው ለጠፋ። ይህችን ሀገር የሚገነቡ ልጆች እኮ ስንቱን አጥተናል። አይበቃንም?
አማራን ወክዬ ስመጣ ያው ሁሉንም ሰላም ለመፍጠር፣ ሰላም ለማድረግ ሁላችንም ዝግጁነታችን አንድ አድርገን የመጣ ነው ለሰላም ነው። ሰላም ከራሳችን ነው የሚጀምረው። ሰላም እኛ ከሆነ ነገ የምንወልዳቸውም የሚያድጉትም የምናሳድጋቸውም የሚወለዱትም ሰላም ይሆኑልናል ብለን እናስባለን። ምንም ያለምንም ጥርጥር ወደፊት ሰላም እናመጣለን ብለን ምኞታችን ነው። ይሄ ሁሉ ልፋት፣ ይሄ ሁሉ ድካም፣ አልሐምዱሊላህ የእናንተ አቀባበል ደግሞ።
እኔ ከሶማሌ ብሔራዊ ክልላዊ መንግስት ነው የመጣሁት። ከአገር ሽማግሌዎች እና ከሃይማኖት አባቶች ተወክዬ ነው የመጣሁት። ዓላማችን ሰላም ነው። ሰላም ትርጉም እንዳለ ከሶማሌ ክልል ከለውጡ በፊት ማንም ሰው ያውቃል። ኤክስፒሪየንሱ የነበረው የሰላም እጦት ምን ችግር እንደነበረ ማንም ሰው ያውቃል። በተለይም አሁን ክቡር ፕሬዝዳንታችን ጀነራል ታደሰ ወረደ ያውቃል። በወቅቱ የነበረው የመከላከያ አመራር ስለነበረ የነበረው ችግር ያውቃል። እኛ አሁን እንደ ሽማግሌዎቹን የተለያየ መድረክ ስንገናኝ የምንወቀሰው በሰሜን ህዝብና በሰሜን አመራር ነው። በተለይ በአማራ፣ በትግራይና በኦሮሞ ነው የምንወቀሰው። ምክንያቱም የኢትዮጵያ ትልቁ አሁን ሰላም ችግር ያለው እዛ አካባቢ ነው። ስለዚህ ዋናው ዓላማ ምንድነው? ሰላም ከሶማሌ ክልል ያለው መልእክት በሙሉ ትግራይ ሰላም ይሁን፣ ኢትዮጵያ ሰላም ይሁን፣ ሀገራችን ፈጣሪ ሰላም ያድርግልን። አመሰግናለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ዛሬ የመጣችሁ እንግዶች ከአሁን በፊት ከመጡ እንግዶች የተለየ ፊት ይዛችሁ ነው የመጣችሁት ማለት ነው። አዲስ አበባን ብላችሁናል። በጣም ነው የተደሰትነው። እናንተ ወደዚህ ስትመጡ ሰላም ወርደዋል ብላችሁናል። እኛም እናንተ በጣም ጨምራችሁና አምራችሁ በመምጣታችሁ ሰላሙ እዚሁ እጃችን ላይ ነው ያለው ማለት ነው። መቼም ይህን ሽማግሌና ይህን ሰው አልፎ እኔ ወደ ሌላ ነገር እሄዳለሁ የሚል ሰው ምኖር አይመስለኝም።
እዚህ የሚኖረው ጉዳት የእያንዳንዱ ኢትዮጵያዊ ጉዳት ነው። ጠቅላላ ኢትዮጵያ ነው ያናጋት ይሄ ጦርነት የሚባለው። ይህች ሀገር እንደ ሀገር ደግሞ እንትን እያደረገ አሁን ያላት ቅርጽ እየያዘች ስትሄድ የትግራይ የነበሩት ገዢዎች ሚና ሁሉም ይታወቃል። በየአካባቢው ከነበረ እንዴት አድርገው የተጣሉም የተመካከሩም ይችን ሀገር ሀገር እንዳደረጓት ሁላችን እናውቃለን። በአንዴ ዝም ብላ በቅላ እንትን ያደረገች አይደለችም። ስለዚህ ይሄ ደግሞ ሰላምን የመጠበቅ ነው። ሰላምን መጠበቅ ለትግራይ ብለን ለሀገሪቱ ብለን ነው። በዋናነት ግን እኛ ትግራይ ራሳችን ሰላም እንፈልጋለን። እዛ ላይ ባንጠራጠርና ልክ አንዳንዴ አለ አይደል፣ ሰው መጥቶ ባለፈው መጥቶ እናንተም መጣችሁ እና እዛም እንደዛ ብላችሁ እንደሚሆን ተስፋ አደርጋለሁ። ግን የጦርነት ፍላጎት እዚህ ብቻ እንዳለ አድርገን ባናድርግ ከዚህ ጦርነት የሚነሳ የለም። ይሄ በሚዲያ ይሄ ይሄ የሚባለው ነገር እንተው። የጦርነት ዝግጅት የሚባል የለም። አንድ ይሄ ነው። ሌላኛው ጦርነቱ በሽምግልና ቆሟል። ጦርነቱ ያስነሱ ወይም ሊያነሱ የሚችሉ ነገሮች አሉ። አሁን ወደ ጦርነት ሊመልስ የሚችሉ ነገሮች ሁሌ እኮ አለ። ወደ ጦርነት ሊመልስ የሚችል ነገር በእያንዳንዱ ሀገር ሁሌ አለ። አሁን የአያያዙ ላይ ሲበላሽ ሰላምን ወደ ጦርነቱ ይለውጣል። ግን ድሮም ይሁን አሁንም ይሁን በሰላም የማይፈታ ነገር የለም። በምንም መንገድ የለም። አሁንም ትግራይ በሰላም የማይፈታ ነገር የላትም፣ በፍጹም የላትም። በድርድር በውይይት የማይፈታ ነገር የለም።